ጤና ይስጥልኝ የቻናሌ ተከታታዮች፣ ተመስገን ነኝ ከላይክ ቲዩብ። የዕለቱን ሰበር መረጃዎች ወደ እናንተ ይዤ ቀርቤያለሁ። ቻናሌን like እና subscribe በማድረግ አብራችሁን ቆዩ። ወደ መረጃው አልፋለሁ። ግብጽ በአባይ ወንዝ ያላትን መብት አሳልፋ እንደማትሰጥ አስታወቀችም። የግብጽ ፕሬዚዳንት አብዱል ፈታህ አልሲሲ በአባይ ወንዝ ላይ የሚደረጉ ማንኛውም የአንድ ወገን እርምጃዎችን ውድቅ በማድረግ ግብጽ የውሃ ሀብት መብቷን ችላ ትላለች ብሎ የሚያምን ማንኛውም ሰው ተሳስቷል ሲሉ ዛሬ አስጠንቅቀዋል። አልሲሲ ከዩጋንዳ አቻቸው ዮዌሪ ሙሴቬኒ ጋር በካይሮ የጋራ ጋዜጣዊ መግለጫ ሲሰጡ ወደ ነጭና ጥቁር አባይ የሚፈሱ ገባር ወንዞች ዓመታዊ የውሃ ፍሰት 1600 ኪዩቢክ ሜትር ሲሆን አብዛኛውን በደን ረግራጋማ አካባቢ በትነትና በከርሰ ምድር ውሃ ይጠፋል ማለታቸውም ነው የተሰማው። ከአባይ ወንዝ ድርሻችን ትንሽ የውሃ ክፍል ብቻ ሲሆን ግብጽና ሱዳን በአንድ ላይ 85 ቢሊዮን ኪዩቢክ ሜትር ያገኛሉ። ይህም ከጠቅላላው 4% ብቻ ነው ሲሉም ነው የተናገሩትም። የግብፁ መሪ አልሲሲ አገሪቱ አማራጭ የውሃ ሀብት ስለሌላትና አነስተኛ ዝናብ ስለምታገኝ ይህንን የውሃ ድርሻ መተው የግብፅን ሕይወት መተው ማለት ነው ሲሉም አሳስበዋል። አልሲሲ ግብጽ የናይል ውሃ ለእህት ሀገራት በግብርና፣ በኤሌክትሪክ ወይም በአጠቃላይ የሚያበረክተውን የልማት ፋይዳ የምትቀበል ቢሆንም እንዲህ ያለው እድገት ግብጽ የሚደርሰውን የውሃ መጠን መቀነስ የለበትም ሲሉም ነው ያሳሰቡትም። ኢትዮጵያ ባለፈው ሐምሌ ወር መጀመሪያ ታላቁ የህዳሴ ግድብ በመጠናቀቁ በመስከረም ወር በይፋ እንደሚመረቅ ማስታወቋ የሚታወስ ነው። በጎርጎሪያኑ 2011 ዓ.ም ግንባታው የተጀመረው ታላቁ የኢትዮጵያ ህዳሴ ግድብ የውሃ ፍሰት መቀነስ በአባይ ወንዝ ላይ ያለውን ድርሻ ሊጎዳ ይችላል በሚል ስጋት ባለፉት ዓመታት በኢትዮጵያ፣ ሱዳንና ግብጽ መካከል ዲፕሎማሲያዊ ውጥረት መነሻ ሆኖ መቆየቱም የሚታወስ ነው። ከትግራይ ኃይሎች ተለይተው በአፋር አዋሳኝ አካባቢዎች የሚንቀሳቀሰው የትግራይ የሰላም ታጣቂዎች ከቀናት በፊት ለሁለተኛ ጊዜ ወደ ትግራይ ዘልቀው በመግባት ጥቃት በመፈጸም በሰው ሕይወት ላይ ጉዳት ማድረሳቸውን የክልሉ ሰላምና ጸጥታ ቢሮ ማስታወቁ ተሰምቷል። የትግራይ ጊዜያዊ ክልላዊ አስተዳደር ሰላምና ጸጥታ ቢሮ ዛሬ ባወጣው መግለጫ ከአፋር ክልል በተነሱ ታጣቂዎች ተደጋጋሚ ትንኮሳ መፈጸሙን በመግለጽ በጥቃቱ አንድ የጸጥታ አባል መገደሉን ገልጸዋል። የአፋርና የትግራይ ድንበር አዋሳኝ አካባቢ በተፈጠረ በተባለው ግጭት ሁለቱም ወገኖች እርስ በርስ እየተወነጃጀሉም ይገኛሉ። ቅዳሜ ዕለት የተፈጸመው ይህ ጥቃት በማህበራዊ ድረገጾች ላይ መነጋገሪያ የነበረ ሲሆን ቢቢሲ ትግረኛ የታጣቂዎቹን አዛዥ ብርጌዳር ጀነራል ገብረ እግዚአብሔር በየነ ስለ ክስተቱ ማብራሪያ መጠየቁም የሚታወስ ነው። ጀነራሉ እንዲፈጠር ያልፈለግነው ግጭት ተፈጥሯል፣ ምክንያቱም በሁለቱ ወንድማማቾች መካከል ነው ግጭቱ የተካሄደው ያለው በማለትም ግማሽ ሰዓት ያህል የቆየ የተኩስ ልውውጥ እንደነበረም አብራርተዋል። የክልሉ ሰላምና ጸጥታ ቢሮ በመግለጫው ላይ ለሁለተኛ ጊዜ ከአፋር ክልል ልዩ ቦታው ጥብጣብ ተነስተው ደደርባ በተባለ አካባቢ ያለው ኃይል ላይ በከፈቱት ተኩስ አንድ ታጋይ መስዋዕት መሆኑም አብራርተዋል። ከአንድ ወር በፊት ወደ ደቡብ ምስራቅ ዞን ትግራይ ተንቀሳቅሰው ለአጭር ጊዜ የቆየ የተኩስ ልውውጥ መደረጉን ያስታወሱት ጀነራሉ ሕዝቡ በእርሻ ወቅት ውጊያ አትክፈቱብን እናሸማግላቸው እንዳላቸው በመጥቀስም የታጣቂዎቹ አዛዥ ቃላችንን አክብረን ወደ አፋር ተመልሰናል ሲሉ ለቢቢሲ ተናግረዋል። የትግራይ ክልል ሰላምና ጸጥታ ቢሮ በበኩሉ የትግራይን ድንበር አልፈው በመግባት ጥቃት የከፈቱት በአፋር መቀመጫቸውን ያደረጉ ኃይሎች መሆናቸውንም ገልጾ ነበር። ብርጋዴር ጀነራል ገብረ እግዚአብሔር ግን የትግራይ ኃይሎች በዕለቱ እንደሚመጡ እናውቅ ነበር በማለትም ታጣቂዎቹ እርስ በርስ እንደሚተዋወቁና አፋር ክልል ዘልቀው በመግባት ከበባ ከፈጸሙ በኋላም ተው አትጠጉን በማለት እንደለመኗቸውም አብራርተዋል። ከዛም በኋላም ዝም ብለህ እጅ ስጥ እያሉ ይሳደቡ ነበር። በግራና በቀኝ ተጠግተው ዲሽቃና ብሬን ተኮሱብን። ከዚያ በኋላ የግማሽ ሰዓት ተኩስ ተካሄደም፣ የጨበጣ ውጊያም ተካሂዷል ብሏል በማብራሪያቸው። ብርጋዴር ጀነራል የትግራይ ኃይሎች የተነሱት ዳንደ ከሚባል አካባቢ መሆኑን ገልጸው ሶስት አርሚዎች የተውጣጡ መሆናቸውንም ጭምር አብራርተዋል። እነርሱ ናቸው ማጥቃት የጀመሩት የሚሉት ሐሰት ነው። ተኩስ የተከፈተው አካባቢ ውሃ አለ፣ ውሃው የት ነው ያለው ብላችሁ መጣችሁ ማጣራት ትችላላችሁ ሲሉ የትግራይ ክልል ያወጣውን መግለጫ ማስተባብለዋል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ራሳቸውን የትግራይ ሰላም ኃይል በማለት የሚጠሩትና በአፋር በረሃ የሚንቀሳቀሱ ታጣቂዎችን በፌዴራል መንግስት ይደገፋሉ ሲሉም ወንጅሏቸዋል። ትግራይ ክልል ከአፋር ጋር በሚዋሰንባቸው አካባቢዎች እንደሚንቀሳቀሱ የሚነገርላቸውና በተለምዶ ሀራ መሬት ተብለው በሚጠሩ ታጣቂዎች በህወሓት ውስጥ የተፈጠረውን ክፍፍል ተከትሎ ከትግራይ ኃይሎች ተነስተውም እየወጡ ናቸው ተብሏል። እነዚህ ታጣቂዎች በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍና ድርጅቱን የሚደግፉ የትግራይ ኃይሎች አዛዦች ከስልጣን ለማስወገድ ወደ አፋር ክልል ሄደው መደራጀታቸውንም ጭምር ነው የተናገሩትም። የ2 ዓመቱን ጦርነት ያበቃው የፕሪቶሪያ ስምምነትን ተከትለው በትግራይ ተቋቁሞ የነበረው በአቶ ጌታቸው ረዳ የተመራውን ጊዜያዊ አስተዳደር በሚደግፉና በህወሓት ሊቀመንበር በሚመሩት የድርጅት አባላት መካከል አለመግባባት መፈጠሩም የሚታወስ ነው። በዚህም ምክንያት በርካታ የትግራይ ኃይሎችን የሚመሩ ወታደራዊ መኮንኖች በምርጫ ቦርድ ህጋዊነቱን የተሰረዘበትን ህወሓትን የሚመሩትን ደብረጽዮን ገብረ ሚካኤልን ደግፈው የቆሙ ሲሆኑ፣ ሌሎቹ ደግሞ ወታደራዊና ፖለቲካዊ አመራሮችን ተቃውሞ በመስማት ከቡድኑ መለየታቸው የሚታወስ ነው። ቻናላችንን like እና subscribe ማድረግ እንዳትረሱ። መልካም ቀን።